ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ብዙ አዲስ ነገር አይደለም ይዤላችሁ የመጣሁት፣ ያው ብዙዎች ታውቃላችሁ ብዬ አስባለሁ። የስጋ አልጫ ወጥ በካሮትና በድንች ነው ይዤ የመጣሁት። ለምን እንደሆነ ባላውቅም ይህን ሁሉ ምግብ ስራ እኔ እንግዲህ ሰርቼው አላውቅም እስከ ዛሬ ድረስ ማለት ነው። ነገር ግን ዛሬ ይዤላችሁ መጥቻለሁ። እንደ እናቶቻችን የእነሱን ዘዴ ተጠቅመን ሳንቻኮል በጣም ቆንጆ የሆነ super duper የሆነች አልጫ እንሰራለን። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው አልጫ ወጥ የሚያስፈልገኝ ግብአት እንግዲህ እዚህ ጋር አስቀምጫለሁ። ቀይ ሽንኩርት አዘጋጅቻለሁ፣ ነጭ ሽንኩርት፣ ጥቂት ዝንጅብል፣ አንዲት ቃሪያ፣ ስጋ፣ ዘይት፣ ነጭ ቅመም ወይም ነጭ አዝሙድ የምንለው ማለት ነው። ከሌሎች ቅመሞች ጋር ተደባልቆ የተዘጋጀ ነው። ጨው፣ እርድና ድንችና ካሮት ነው ያዘጋጀሁት። በመጀመሪያ እንግዲህ ስራዬን ስጀምር እንደመሰላችሁ የማደርገው ሽንኩርቱን ነው የምከትፈው። አንዱ የእናቶቻችን ዘዴ እንግዲህ ይሄ ነው፣ ሽንኩርትን በውሃ ማብሰል። ስለዚህ እንደነሱ ስለምናበስለው መጀመሪያ ሽንኩርታችን ከትፈን ከዛ በኋላ በውሃ ድስት ላይ እንጥዳለን። ከዛ ሽንኩርቱን ሊያበስል የሚችል ያክል ውሃ እንጨምራለን። ከዛ እሳቱን ለኩሰን እናበስላለን። ከዛ ሽንኩርታችን በስሎ ውሃውን ሲመጥ እንደዚህ እናማስለውና የቀረውን ደግሞ በደንብ እናስመጥጠዋለን። ማለት አንዳንድ ጊዜ በደንብ ውሃውን ሳይመጥ ከታች ሊይዝባችሁ ይችላል። ስለዚህ መጨረሻ ውሃ ጋር ሲደርስ ትንሽ ውሃ ሲቀረው ማለት ነው፣ እንደዚህ በመትነን የሚያልቅ አይነት ውሃ ሲሆን እያማሰል ነው። ከዛ በኋላ ውሃ አፍልተን እናስጨርሰዋለን ማለት ነው። አለበለዚያ እንደ ቂንጬ እንግዲህ እሳቱን ቅንስ አድርገን እስከ 2 ቁጥር ድረስ ሳያር ሽንኩርቱ ውሃ መጥጦ እንዲጨርስ መጠበቅ መቻል አለብን። ያ ነገር ደግሞ ሊሆን አይችልም። ምግብ እየሰራን ነው፣ ወጡ የሚቀጥል ነው፣ ይሰራል። ስለዚህ ምን እናደርገው በደንብ ከጨረሰ በኋላ ትንሽ ሲቀረው ማለት ነው፣ ይሄ በመትነን የሚያልቅ ውሃ ሲቀረው እያማሰለን እናስጨርሰዋለን። ከዛ በኋላ ዘይት ስንጨምርበት ሽንኩርቱ በዘይት ይጠበሳል ማለት ነው። አሁን ለመያዝ እየቃጣ ነው። ስለዚህ እንደማደርገው ዘይት ጨምራለሁ። እንደዚህ ዙሪያውን ጥርግ እናደርገውና ምንድን ነው ብረት ድስቱ ጎን ጎን ላይ የተለጠፈ እንዳይኖር ማለት ነው። ከዛ በኋላ በደንብ አድርገን ጥብስ እናደርገዋለን። እኔ ደግሞ እስከሚጠበስ ድረስ እዚህ ጋር ነጭ ሽንኩርትና ዝንጅብል አዘጋጃለሁ። ከዛ ሽንኩርቱ ትንሽ ጠበስ ሲልልን ቀለሙን እስከሚቀይር መጠበቅ አይጠበቅብንም። ምክንያቱም አልጫ ወጣችንን እንዳያበላሽብን ቀለሙን ማለት ነው። በነገራችን ላይ ሽንኩርት፣ የበሰለ ሽንኩርት ስትጠብሱ ማለት ነው በቶሎ ቀለሙ አይቀየርም። እንደ ጥሬው ሽንኩርት ማለት ነው። በአንድ ጊዜ ቡኒ አይሆንም። ስለዚህ እናንተ እያስተዋላችሁ እንዳይቀይርባችሁ መጠንቀቅ ይኖርባችኋል ማለት ነው። ከዛ እንደዚህ ካደረኩ በኋላ እዚህ ጋር እርድ አለኝ፣ እርድ ጨምራለሁ። ነጭ አዝሙድ አለኝ ወይም ደግሞ ነጭ ቅመም።
ነጭ ቅመም ይሉታል፣ ነጭ አዝሙድ ይሉታል። ግን ነጭ አዝሙድ ያው ብዙ ጊዜ የምናገረው ነጭ አዝሙድ ነጭ አዝሙድ ብቻ አይደለም። አሰራሩን ከፈለጋችሁ ወደኋላ መለስ ብላችሁ በቀደም ብዬ ያዘጋጀሁት አለ የነጭ አዝሙድና የምንድነው ስሙ የጥቁር አዝሙድ ወይም ደግሞ የጥቁር ቅመምና ነጭ ቅመም ማለት ነው። እንዴት ነው የምትጠቀሙት፣ መቼ የምትጠቀሙት የሚለውን በደንብ እዛ ላይ ገልጫለሁ። እየሄዳችሁ እንግዲህ ማየት ትችላላችሁ ማለት ነው። ብዙ ቪዲዮዎቼ ላይም ብዙዎቻችሁ ስለምትጠይቁኝ link አስቀምጣለሁ። እዚህኛውም ላይ አስቀምጥላችኋለሁ ወይንም የመጀመሪያው አስተያየት መስጫ ላይ። ስለዚህ እያያችሁ ልክ እንደ እናቶቻችን ቆንጆ የሆነ ቅመማቸውን ተጠቅማችሁ አልጫ ወጥ መስራት ትችላላችሁ ማለት ነው። በነገራችን ላይ እንዲህ እንደ ስልጣኔ አድርገነው ማለት ነው። ኧረ ሽንኩርት ደግሞ ማን ያበስላል ምናምን እንሰራለን፣ እኔም እሰራለሁ። አስፈላጊ ሆኖ ካገኘሁት፣ መብሰሉ አላስፈላጊ ከሆነ ምናምን፣ ግን እያንዳንዱ ነገር ማለት ይሄን የሚጠቀሙት ነጭ ቅመም፣ ጥቁር ቅመም፣ መከለሻ ምናምን እያንዳንዱ ነገር ምክንያት አለው። ለምሳሌ መከለሻ ቀርቷል፣ አሁን ኮረሪማ ብቻ የሚጨመረው ቀይ ወጥ ውስጥ ይባላል። ግን እኔ ያንን አልደግፍም። ሲቀርም ምንድነው ምክንያታዊ መሆን አለብን። ለምንድን ነው የቀረው? ገብቷችኋል? አንዳንድ ሰው ደግሞ ማለት ነው ጠብ እያደረኩ እያወራችሁ አንዳንድ ሰው ደግሞ ቅመም ቀርቷል ምክንያቱም ስለሚያም ምንድነው ጨጓራም ስለሚያም ምናምን የሚባል ነገር አለ። እንደው አሁን እንደውም ምናምን በጥጡና ጠጡ ለእንደዚህ ለደም ማነስ ለደም ምንትስ እየተባለ እኮ ለብዙ ነገር ማለት ነው እርድ ጠጡ ምናምን እየተባለ እንደውም በተዘዋዋሪ ደግሞ ይሄኛውን እያልደገፍን ይሄኛውን የምንደግፍበት ምንም ምክንያት የለውም። እያንዳንዱ ቅመም የራሱ የሆነ ቃና አለው። ከምግብ ጣዕም ከሚሰጠን ባሻገር የራሱ የሆነ ደግሞ የጤና ጥቅም አለው። ስለዚህ ምንተው ከሆነ ምክንያታዊ መሆን አለ። ለምንድን ነው የምንተው የሚለው ነገር ጠንቅቀን ማወቅ ይኖርብናል። ስለዚህ እንደ እናቶቻችን አድርገን ነው የምንሰራው ስላችሁ ዝም ብዬ አይደለም፣ በምክንያት ነው ማለት ነው። በጣም የሚጣፍጥ ታውቃላችሁ የእናታችሁ ምግብ። ስለዚህ ሁላችሁም ቆንጆ ነገር መስራት ከፈለጋችሁ፣ ሀበሽኛ የሆነ ነገር፣ ቆንጆ ወጥ፣ ቆንጆ ዶሮ መስራት ከፈለጋችሁ ሁሉንም አይነት ቅመማ ቅመም መጠቀም መቻል አለባችሁ ማለት ነው። በምክንያት አወራሁኝ ዛሬ። ሁል ቀን ግን አይምሮ ውስጥ ያለ ነገር ነው። ቅመም ያማል ሲባል ቅመም እንዴት ሆኖ ነው የሚያመው? ካመመ ታዲያ ለምን እንጠቀምበታለን? ማለት ለምን እንደገና እንደዚህ አፍልተው ጠጡ፣ እንደዚህ ቀረፋ እንደዚህ ጠጡ፣ እንደዚህ በጥብጡ የሚባለው ነገር ለምንድን ነው? እንደዚህ እቺ የምታክል እኔ ቀረፋ በከለሻ ላይ እያለች ቀረፋ እኔን የሚጎዳኝ ከሆነ እንዴት አድርጌ ነው ሻይ አድርጌ እንደገና የምጠጣው? ገብቷችኋል አባባሌ? ከዛ አንፃር ነው ዛሬ ያወራሁት። ለማንኛውም ግን አልጫ ወጣችን እንደዚህ እያቁላላን እኛ እጅን ቀነስ እናደርጋለን። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ቀይ ስጋ አለኝ። እንደዚህ ረዘም ረዘም አድርጌ ልቁረጠው። ካስፈለገም ደግሞ ዘልዘልም አድርገን እንችላለን። እንደዚህ ነገር እንደዚህም አድርገን እንደዚህ መቁረጥ እንችላለን። ረዘም ረዘም አድርገን እንችላለን። ታያችኋል። ቀለሙ እስከሚቀየር ስላልጠበቅን ሽንኩርታችን የሚያምር ቢጫ እንደሆነ ነው እየተቁላላ ያለው። ከዛ የከተፍነውን ስጋ እንደዚህ እንጨምራለን። ስጋው ጣል ጣል እንዲል ስለፈለግን ብዙ ስጋ ማድረግ የለብንም። እንዲሁም ድንቹ ብዙ ድንች መሆን የለበትም። በቃ ድንቹም ትንሽዬ፣ ስጋውም ትንሽ፣ ከዛ ካሮቱ፣ ከዛ ደግሞ መረቅ አለ። እንደዛ አድርገን እንግዲህ ቆንጆ የስጋ አልጫ በድንችና ካሮት እንሰራለን ማለት ነው። ይዘቱን ማጣት የለበትም። ስጋ አልጫ ከሆነ ስጋ አልጫ ነው። በድንችና በካሮት ከሆነ ጣል ጣል ያለ ስጋ ነው መሆን መቻል ያለበት። እስካሁን ውሃ አልጨመርኩም፣ በስጋው ውሃ ነው። አሁን ምን አደርጋለሁ መሰላችሁ? እንደዚህ ትንሽዬ ውሃ ጠብ አድርግና አቁላላለሁ። እያቁላላሁ ደግሞ እኔ በጎን ካሮቱና ድንቹን አዘጋጃለሁ።
በረጃጅሙ ነው የማዘጋጀው። ከዛ ካሮቱን እንደዚህ አድርጌ ከጨረስኩ በኋላ ምን አደርጋለሁ መሰላችሁ? ከካሮቱ ጋር የምጨምረው ከዚህ ከድንቹ ላይ ቀርፌ የማነሳው አለ። ይሄ ማለት ነው። ይሄ አያችሁ እንዴት እንደሚያደርጉት ዘዴያቸውን። ይሄን ነገር ከዚህ በፊት ማሳይቻችኋለሁ። ይሄ አንደኛ እንደዚህ ቆይ እያነጻጸርኩ ነው ነገራችሁ። አንደኛ ይሄ ድንቹ ሳይበስል ማለት ነው። እዚህ ጋር ያለችው ቀጭን ስለሆነች ማለት ነው። ምንድነው ሲንተከተክ እዚህ ጋር ያለው የመፍረስ አጋጣሚው ከፍ ያለ ነው ማለት ነው። ለዛ እንግዲህ እሱ ነገር እንዳይከሰት እንደዚህ ያደርጉታል። በሁለተኛ ደረጃ ደግሞ ማለት ነው ይሄኛው ነገር ማለት ነው ይሄ ቀርፈን ያነሳ ነው ምግቡን ያለደልደዋል፣ ወጡን ያለደልደዋል ማለት ነው። ለዛ እንግዲህ ሁለት ጥቅም ነው ማለት ነው። ድንች ቀርፎ ማውጣት ጥቅም ያለው ማለት ነው። ለዚህ ነው ዘዴኛ ናቸው። ስንተውም በምክንያት እንተው፣ አናሻሽልም ማለት አይደለም። ግን የሚተው ነገር ሌላ ነው፣ ማሻሻል እንደ አማራጭ ሌላ ነገር ማምጣት ሌላ ነው፣ ግን መተው። ስለዚህ ይሄም ነገር ሁለት ጥቅም ነው ያለው። እንደነሱ መስራት ከፈለጋችሁ ሽንኩርት ምንድነው ስሙ ድንቻችሁ እንዳይቦካ ከፈለጋችሁ ይሄን ነገር ግን ብትጠቀሙ ሌላኛው ዘዴ ነው ማለት ነው። ወይም ደግሞ መረቁ ቀጠን እንዲልባችሁ ካልፈለጋችሁ የግድ ስጋም ሲኖረው አለም ስጋም ሳይኖረው ቀይ ወጥ ስትሰሩ፣ አልጫ ስትሰሩ፣ ድንች ወጥ በሰራችሁ ቁጥር ይሄን ዘዴ መጠቀም ትችላላችሁ። ቀርፌ እንግዲህ በዚህ መልኩ አለቅልቄው ይዤ መጥቻለሁ። ይሄ normally ከካሮት ጋር ነው የሚገባው። ነገር ግን እንደመሰላችሁ እኔ ካሮት በጣም ሲበስል አልወድም። ስለዚህ እኔ ለብቻው እንደዚህ ጨምራለሁ እንጂ እናቶች ከካሮቱ ጋር ላይ ጨምረው እንደዚህ አብረው ስጋው የተወሰነ በቁሌቱ ከበሰለ በኋላ ተከልሶ አለምላችሁ በቁሌት የተወሰነ ያክል ከበሰለ በኋላ ስጋው ከዛ በኋላ ካሮቱንና የተቀፈፈውን ድንች ጨምረው አንድ ላይ ደግሞ ያቁላላሉ፣ ያበስላሉ ማለት ነው። እኔ ግን ያው ካሮት ሲበስል ስለማልወድ ማለት ነው የተቀፈፈውን ድንች እንደዚህ ከጨመርኩ በኋላ አብሬ ካቁላላ በኋላ ካሮትና ድንቹን አንድ ላይ ጨምሬ እንግዲህ ድንቹ ብቻ በጣም እንዲበስል የምፈልገው ማለት መብሰል አለበት ብዬ የማስበው ድንቹ ብቻ ስለሆነ ድንቹ ሲበስል እናወጣዋለን ማለት ነው። ካሮቱ አለመብሰሉን ስለምፈልገው ማለት ነው። እናንተ ግን የምትፈልጉትን ቅደም ተከተል ተከትላችሁ መስራት ትችላላችሁ። ውሃ ጠብ ጠብ እያደረኩ እንግዲህ በደንብ ነው ያቁላላሁት። ምንድነው ስጋው ከግማሽ በላይ እንዲበስል ማለት ነው። ከዛ በኋላ እንደማደርገው እዚህ ጋር ድንችና ካሮት አለ፣ እሱ እንደዚህ ጨምራለሁ። ድንች ለመብሰል የሚፈጅበት ደቂቃ እኔ ማለት የኢትዮጵያ ድንች ካልሆነ ማለት ነው 20 ደቂቃ ነው ወይም ከ20 እስከ 25 ደቂቃ ነው የሚፈጀው። ስለዚህ ስጋውን ስታበስሉ ማለት ነው ከ20 ደቂቃ ለመንተክተክ ያክል እስኪቀረው ድረስ ማብሰል መቻል አለባችሁ ማለት ነው። ከግማሽ በላይ በደንብ ማብሰል መቻል አለባችሁ፣ ስጋ በደንብ ቶሎ ስለማይበስል ማለት እንደ ድንች ስላልሆነ ድንቹ በኋላ ላይ ስጋውን ለማብሰል ብላችሁ ድንቹ ቡክት እንዳይልባችሁ ከመጠን በላይ አብስላችሁ። ካሮቱ ችግር የለብኝም ብያችኋለሁ። ስለዚህ ምን እንደማደርገው እንደዚህ ከድንና አቁላለዋለሁ። ከዛ በኋላ ውሃ ከልሰን እንግዲህ መጨረሻ መንተክተክ እናደርጋለን ማለት ነው። አሁንም በደንብ ካቁላላሁት በኋላ ድንችና ካሮቱ እንደማደርገው እዚህ ጋር የሞቀ ውሃ አለኝ። እሱን ድንቹን ስጋውን ቀሪውን ያክል ያበስልኛል ብዬ የማስበውን ያክል እንደዚህ እከልሳለሁ። እዛ ጨው ትንሽ እንደዚህ ጨምራለሁ። ከዛ እንዲተከተክ አደርጋለሁ። አሁን በደንብ በስሎልኛል። እንደምታዩት ውሃንም መጧል። እዚህ ጋር ለምሳሌ ቅድም ያልኳችሁ አልተፈረካከሰም ያልኳችሁ ድንች እንደዚህ ነው የሚታያችሁ ከሆነ እንትን ብሎ መብሰል አለመብሰሉን ደግሞ ለማወቅ ማለት ነው። አይታችኋል እንዴት ፍርክስ እንደሚል ግን ከላይ ያለውን ቅፍፍ ስላደረግ ነው እንደዚህ ምንድን ነው የሚባለው ከላይ ይሄ ቅርጹን የማጣት ነገር የለውም። ከዛ መጨረሻ ላይ ቃሪያውም እንደው ስሙ ጨሙ ቀምሼዋለሁ። በጣም ቆንጆ ነው ያለው። ቃሪያችን እንደዚህ ጣል ጣል እናደርግና ለሽታ ያክል አልጫችን በዚህ እናጠናቅቃለን ማለት ነው። እዚህ ጋር እናንተ የምትፈልጉ ከሆነ ቅቤ ጣል የምታደርጉበት ቆንጆ ሀበሽኛ ቃና ያለው ወጥ ይሆናል እንጂ ምንም ሌላ ችግር የለውም። አንዳንድ ጊዜ ረሳውና ሳልነግራችሁ እወጣለሁ ማለት ነው። ግን እንዲህ ቂንጬ ላይ ወይም ነገር እንደዚህ የኢትዮጵያ ጣዕም ያላቸው ምግቦች ላይ ስንሰራ እንግዲህ የሚፈልግ ሰው ቅቤ ጣል እያደረገ መብላት ይችላል። እኔ ግን በሰራው ቁጥር ለእናንተ ለማሳየት ጠብ እያልኩ ከበላሁ ጠብ እያልኩ ከበላሁኝ የሚከሰተውን መገመት አስቸግራችሁም ብዬ አስባለሁ። ለዛ ነው የማልጨምረው። አሁን ከእሳቱ ላይ ፈቀቅ አደርገዋለሁ። በዚህ አጠናቅቀን ወጣችንን ምን እንደሚል ደግሞ ቀምሰን እናያለን። ካሮትና ከቃሪያው እንደዚህ እናውጣና እዚህ ጋር ደግሞ ቀደም ብዬ የሰራኋት ምስር ነበረች። እኔ ነኝ ያለች ምስር ቀይ ወጥ መሀል ላይ የሚወጣው ስልጣኑን እንዳያጣ መሀል ላይ እናወጣውና ከዛ ያው ድንች አልጫችንን እናወጣው እዚህ ጋር እንደሚታያችሁ እንደዚህ አድርገን እናወጣዋለን። እርዷ ራሱ እውነት ነው የምላችሁ አፋችሁ ላይ የምትቀረው። ለዚህ ነው በቃ ማንም እኮ አልጫ ወጥ ይሰራል። ምንም ሌላ የተለየ ነገር ሆኖ አይደለም። ግን ይሄ ቅመማ ቅመም የሚጠቀሙት ነገር የእውነት ነው የምላችሁ እንደ ቀልድ አትዩት። ትልቅ ቃና ነው የሚሰጠው። በአሁን ሰዓት ላይ ሬስቶራንትን ከሬስቶራንት የሚለየው እኮ የቤቱ ሚስጥራዊ ቅመም ነው እንጂ ሌላ ምንም ፓስታም እዚህ አለ፣ እዛም አለ፣ steak ብትሉ እዚህ አለ፣ እዛኛውም ስቴዶ አለ። የዋጋ ለውጥ እንኳን የሚያመጣው ቅመሞቻቸው የሼፎቹ ቅመሞች ናቸው። እና ቅመም እንደ ቀላል ነገር አትዩት። የእውነት ነው የምላችሁ። ክብር ለእናቶቻችን። በጣም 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 አፋችሁ ላይ የሚቀረው የጨመርነው ቅመም ነው። የቅመሟ ጉዳይ ትልቅ ጣዕም ስለሰጠችው እናንተም እንደዚህ ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁኝ። በተረፈ እንግዲህ ለዛሬ የነበረኝ የአልጫ ስጋ በድንች እና በካሮት አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በሌላ በቆንጆ ምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።